በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ ኦርቶዶክሳውያን ቤተሰቦቼ፣ የተዋሕዶ ልጆች እንዴት ናችሁ? ሰላም ነው ወይ? እንግዲህ ነገ ሩፋኤል ነው። ቅዱስ ሩፋኤል የሰማይን ቁልፍ የተቀበለበት፣ ነገ የሰማያትን መስኮቶች በሙሉ ከፍቶ ከዓመት እስከ ዓመት ስንጸልይ የኖርነው ጸሎት የሚያርግበት ቀን ነውና በጣም ደስ የሚል ቀን ነው። እንኳን አደረሳችሁ። ሁላችሁም ኦርቶዶክሳውያን እንኳን አደረሳችሁ። በጣም ደስ ይላል እና ሃይማኖታችን በእውነት በጣም ደስ የሚልና በጣም በጣም በቃ እውነተኛ በመሆኑ እኛም ተመርጠን እዛ ውስጥ በመግባታችን እግዚአብሔር አምላክ በምን አይነት እንግዲህ ራሳችንን ከዚህ ሁሉ እንስሳ ከዚህ ሁሉ ፍጥረታት መሀል ስናየው በጣም ትንሽዬዎቹ ነን እኛና እግዚአብሔር ግን እኛ ላይ አይኖቹን አድርጎ እያንዳንዳችንን ስንወጣ ስንገባ የምናደርገውን ነገር ሁሉ እየተመለከተ እንደሆነ ስናስበው በጣም የሚደንቅ ነውና ውድ ቤተሰቦቼ የነገዋ ዕለት በጣም የተባረከች የተቀደሰች ናት። ከሰማይ የሚወርደውም ዝናቡ ጸበል ነው ያው እንደምናውቀው እና ጸበላችንን ቅድት እናደርጋለን ነገ። በተጨማሪ ደግሞ እንግዲህ ክርስቲያን ሲኖር በቀን 7 ጊዜ ጸሎት እንዲያደርግ ይፈለጋል። 7 ጊዜ ያው ቅዱሳኖች አባቶቻችን እንዳስተማሩን በቀን 7 ማድረግ አለብን። ለምሳሌ ጠዋት ስንነሳ ውዳሴ ማርያማችንን ጸሎት አድርገን ወደ ስራችን ወደ የጉዳያችን ብንሄድ ይሳካል። መንገዱ ሁላ የቀና ይሆናል። ከዛ ደግሞ 3 ሰዓት ላይ ቅዱስ ገብርኤል እመቤታችንን ያበሰረበት ሰዓት ነው። ያንንም ሰዓት መልክአ ገብርኤልን የእመቤታችንን የቃል ኪዳን የተቀበለችበትን ሰኔ ጎልጎታን ጸሎት ብናደርግ በጣም ትልቅ በረከት አለውና በጣም ደሳስ የሚል በቃ ስንጸልየውና ስናደርገው በጣም ደስ የሚል ነው እና 6 ሰዓት ላይ ደግሞ ዲያብሎስ የተጣለበት ነውና የስላሴ ክብር የተገለጸበት ሰዓትም ስለሆነ መልክአ ስላሴን ሰይፈ ስላሴን ጸሎት ብናደርግ በጣም በቃ ጥሩ ነው። 9 ሰዓት ደግሞ የጌታችን የኢየሱስ ክርስቶስ የስቅለቱ ሰዓት እኛን ለማዳን ዓለምን ለማዳን የተሰቀለበት ሰዓት ስለሆነ መልክአ ኢየሱስን መጸለይ ብንችል በቃ በጣም ደስ ይላል። እንደገና ማታ 11 ሰዓት ላይ 11 ሰዓት ላይ ወደ መቃብር የወረደበት ሰዓት ነው። ያንንም ሰዓት ጸሎት ማድረግ ብንችል እሺ፣ እንደው ካልቻልን አቡነ ዘበሰማያት ብንል ያው የግርግር ሰዓት ነው። በልባችን አባታችን ነው እያልን እግዚአብሔርን ማሰብ ብንችል በጣም በረከት አለው። ማታ ደግሞ ማታ ከምሽቱ 3 ሰዓት ላይ አይሁድ የተማከሩበትና ኢየሱስ ክርስቶስን በ30 ዲናር አሳልፎ እንዲሰጠው ይሁዳ ያሴረበት ሰዓት ነው እና ያ ሰዓት ደግሞ መልክአ መድኃኔዓለምን ደግሞ ብንጸልይ መልክአ ሩፋኤልን ብንጸልይ ከምሽቱ 3 ሰዓት ላይ በጣም በቃ ሌሊቱ የተባረከ የተቀደሰ ይሆናል። አጋንንት ይመታሉ። እና እኔ እንግዲህ ትንሽ ትንሽ ከማውቃቸው ነው እና ሌሊት ደግሞ 9 ሰዓት የሌሊቱ 9 ሰዓት በጣም የሚገርም ነው። እግዚአብሔር አምላክ ያንን ሰዓት የመረጠበትን ሁኔታ ስታዩት ለምሳሌ የተወለደው ሌሊት 9 ሰዓት ነው። የተጠመቀው ሌሊት 9 ሰዓት ነው። ከሙታን ተለይቶ የተነሳው ሌሊት 9 ሰዓት ነውና በዚህ ሰዓት እስማ በቃ የምንጸልየው ጸሎት በጠቅላላ ነው የሚያደርገው እና የፈለግነውን ጸሎት መርጠን ደስ ያለንን ከሌሊቱ 9 ሰዓት ላይ ተነስተን ብንጸልይ አቤት በረከት የምናገኘው፣ አቤት በረከት! ርኩሳን መናፍስቱ የሚዘጉት ሁላ፣ ሕይወታችንን የሚያደነቃቅፉ፣ ፈተና ሊያመጡ የሚያስቡ ሁሉ የሚመቱበት ሰዓት ነውና እግዚአብሔር አምላክ ፈቃዱ ይሁንና ማድረግ ብንችል ሰባቱን የጸሎት ሰዓታት ጠብቀን ጸሎት ብናደርግ አምላካችን በትንሹ ትንሽ በረከት እቺን አሁን እዚህ ጋር የምናያትን መስቀሏን ብቻ አስቀምጠን ራሱ ጸሎት ብናደርግ ቦታ ስለሰጠ ነው በቤታችን ትልቅ በረከት ነው የሚያደርግልንና አምላካችን ፈጣሪያችን እግዚአብሔር የተመሰገነ ይሁን። እና አምላካችን ደግሞ የነጻነት አምላክ ነው። ነጻ ነን እኛ፣ ግዳጅ የለብንም። ለምን መሰላችሁ? አሁን ሁሉም ሰው ሃይማኖቱን ወዲያ ወዲህ ወዲያ ወዲህ የሚቀያየረው ግዴታ ስለሌለ እኮ ነው፣ ነጻነት ስላለ ነው። እና ሁላችንም እግዚአብሔር አምላክን በሰጠነው መጠን ልክ እግዚአብሔር ደግሞ እጥፍ እጥፍ አድርጎ ነው የሚሰጠንና ማሰብ የለም በቃ መጸለይ። ለምሳሌ ጠዋት ላይ ቢረፍድብን አባታችን ሆይ ብለን ጸሎት ቦታችን ጋር ከቻልን እንደዚህ ጸሎት ቦታ አድርገን በደንብ በሰፊው ማድረግ፣ ካልቻልን ደግሞ እንደዚች አንድ መስቀል ወይ የእመቤታችንን ስዕል ትንሿን ያቺን እዛች ጋር የምትታየውን እሷን የምታክል እንኳን ስዕል አድርገን ጸሎት በርከክ ብለን መጸለይ ወይ ቆም ብለን ጸሎታችንን አድርገን አባታችን ሆይ ብለን በቃ በሰላም ያሳደርከኝ በሰላም አውለኝ ከክፉ ነገር ሁሉ ጠብቀኝ ብለን ጥበቃውን ለእሱ አድርገን መውጣት። በቃ ቅዱስ ሚካኤልም ሊሆን ይችላል፣ ቅዱስ ገብርኤልም ሊሆን ይችላል። አንድ አይኮን አንድ ብቻ አንድ ስዕል ይኑር እና እዛች ቦታ ላይ ግን ሻማ የምናበራባት የምንጸልይባት በቃ የእግዚአብሔር ቦታ እናድርጋትና እንደዛ አድርገን ብንጠቀም በጣም ትልቅ በረከት አለው። ቤታችን ይባረካል። የሚመጣው ሰው ሁሉ ቤታችን ይባረካል። የሚመጣው ሰው ሁሉ መልካም መልካም ዜና ይዞልን ነው የሚመጣው እና በጣም ደስ የሚል ህይወት እንድንኖር እኛ ራሳችንን ማዘጋጀት አለብን እና እግዚአብሔርን በጣም ሩቅ አድርገን አናስበው። እግዚአብሔር አምላካችን ቅርባችን ነው። እግዚአብሔር አምላካችን አማካሪያችን ነው። እዚች ስዕሏ ጋር ቁጭ ብለን የሆድ የሆዳችንን እናዋራው። የሆድ የሆዳችንን አምላኬ ሆይ፣ ፈጣሪ ሆይ፣ ጌታዬ ሆይ እያልን እንለምነው፣ እናዋራው፣ እናማክረው። ይመራናል፣ እውነት መንገድ ይመራናል። እና ቤተሰቦቼ፣ እህት ወንድሞቼ፣ እኔ ብዙ በረከት አግኝቼበታለሁና እናንተም እግዚአብሔር እንግዲህ ፈቃዱ ሆኖ እኔ ያገኘኋቸውን በረከቶች ቀስ እያልኩ ቀስ እያልኩ አንዳንድ እያልኩኝ እነግራችኋለሁ። እናንተም ደግሞ እንዲሁ ትነግሩኛላችሁ። እናንተ ጋር በጣም ብዙ ይኖራል። እኔ ልጀምረው ብዬ ነውና እግዚአብሔር አምላክ ፈቃዱ ይሁን። አንድነት ይኑር፣ ህብረት ይኑር። ክርስቲያኖች መለያየት የለብንም። ክርስቲያኖች አንድ ላይ መሆን አለብን። ክርስቲያኖች መሰብሰብ አለብንና ጭራሽ መነቃቀፍ የለብንም። እሱ እንዲህ ነው፣ እሷ እንደዛ ናት እየተባባልን እንዳንኖር እግዚአብሔር አምላክ ፈቃዱ ይሆንልን እና ምን ልላችሁ ፈልጌ ነው፣ በዋነኝነት ጸሎት እንግዲህ ከቻላችሁ በየሰዓቱ ማለት ነው፣ በየሰዓቱ አቡነ ዘበሰማያት እያልን ማሳለፍ፣ አቡነ ዘበሰማያት እያልን ካልቻልን ማለት ነው፣ ጸሎት አድርገን ተሰግደን ብለን ተማረክ ካልቻልን አቡነ ዘበሰማያት እያልን በአጭሩ ጸሎት ማድረግ እንችላለን። እና ያው እንመካከር ብዬ ነው። ውድ ቤተሰቦቼ፣ እግዚአብሔር ከእናንተ ጋር ይሁን። እመቤቴ ቅድስት ድንግል ማርያም ከእኔም ከእናንተም ጋር ትሁንልን። በረከቷ ረድኤቷ ከሁላችን ጋር ይሁን። የቅዱስ ሩፋኤል በረከት ረድኤት ከሁላችን ጋር ይሁን እና እግዚአብሔር አምላክ ይርዳን። አሜን።